ሄሎ።
አቤት።
ጤና ይስጥልኝ። እንዴት ነህ ቴዲ?
እግዚአብሔር ይመስገን።
ደህና ሰንብተሃል? ያው ከውጭ ነው የምደውልልህ። አድኖ ነው መረጃህን የሰጠኝ። ያው እየጠበክ ይሆናል ብዬ አስባለሁ ቀጠሯችንን።
አድኖ ዋሴ?
አዎ፣ አድኖ ዋሴ ነው እንድደውልልህ ቁጥርህን መረጃውን የሰጠኝና አንዳንድ እንደው በራስ ደጀን ክፍለ ጦር ዙሪያ እንደገና ደግሞ በእናንተ ቀጠና በዚህ በጠለምት ያሉ አንዳንድ መረጃዎችን ያው ለሕዝብ ለሚዲያም መቅረብ ያለባቸው ነገሮች ናቸውና አንዳንድ ጥያቄዎች ልጠይቅህ ነበር ፈቃደኛ ከሆንክ።
ይቻላል።
አይ፣ በጣም አመሰግናለሁ። ያው እንግዲህ አንተን በስም ያው እንዳገኘህ እንዳናገረህ ያው አድኖ ስለሆነ ፍቃዱን የሰጠኝ እንዳልኩህ ያው በዛ እንድትረዳልኝ፣ እኔም ምደውልልህ ያው በዚህ በእኛ በውጭ ሀገር በተለይ በአሜሪካ እና በተለያየ አካባቢ ያለን የዛ አካባቢ ተወላጆች ያው እናንተን ለመደገፍ ያላችሁበትን ሁኔታ ለመረዳት የትግሉንም ደረጃ ለማወቅ በጣም ብዙ ፍላጎቶች አሉና ያው በተለይ በዚህ በእኛ ቀጠና በዚህ በሰሜን ጎንደር በተለይ ጃናሞራ፣ ጠለምት፣ በየዳ፣ ደባርቅ ዙሪያ ምንም ትግል ያለ የማይመስላቸው ብዙ ሰዎች አሉ እና ይህንን ነገር ለማጥራት የእናንተንም ሁኔታ ለማጠናከር ይረዳናል በሚል ነው እንግዲህ የዛሬውን ጥያቄና መልስ ማድረግ የፈለግኩት። ያው እንደው ላብራራው ብዬ ነው።
እሺ።
እሺ፣ እና አንደኛ በጣም አመሰግናለሁ ለጊዜ። ከስምህ እና እንደገና ደግሞ ያው ያላችሁበት እዚህ በምስራቅ ጠለምት አካባቢ ያለውን ስለ ሻለቃችሁ እንደው በአጠቃላይ ጠቅልል አድርገህ የምትነግረኝ ነገር ካለ እንደው ከስምህ ራስህን ብታስተዋውቅልኝ።
እኔም ስሜን ገልጸዋል አንተ ራስህ። ቴዎድሮስ አገኘ ነው የሚባለው እና የአማራ ክልል ፋኖ ሰሜን ጎንደር ራስ ደጀን ክፍለ ጦር የተከዜ ሻለቃ ጠለምት ወረዳ ማለት ነው። እና አሁን በዛ በግንባር ላይ ነው ያለነው። ተከዜ ግንባር ነው ያለነው።
ተከዜ ግንባር።
ስለዚህ አዎ።
ኦኬ።
እዛ አካባቢ ነው ያለነው። መገናኛ ቦታም እንደዚህ እየተደዋወልን ሻለቃዎቹ እንገናኛለን። በአድኖ የበላይነት እዚህም ቦታ እንባባላለን። በተለያየ ቦታ አመቻችተን እንገናኛለን፣ እንሰበሰባለን። ተሰብስበንም ደግሞ እስካሁን ጥሩ ደረጃ ላይ ነው ያለነው። ውጤታማ ነን። ያሰብነውን እየሰራን ነው። ሎጂስቲክ አቅርቦት ነው አንዳንዴ ትንሽ ቅር ይለናል። ሌሎች ነው እንጂ እኛ እንኳን ደህና ነን። አገው ሸንጎም እዚህ ጁንታዎችም እየተቀበልን እነሱ እየተቀበልን ደህና ነን ያለን። የኛ የጠለምት ሻለቃ፣ ተከዜ ግንባር ሻለቃ
አዎ።
የተሻለ ጥራት በሎጂስቲክ አቅርቦት ከማዶም አገው ሸንጎ ወንበጥበጥ እናደርጋለን፣ እጅ እንሰዳለን።
አዎ።
ደራሽ ስለሌለን
አዎ።
በራሳችን ኃይል ብቻ ነው የምንንቀሳቀሰው። እስካሁን ብዙም ይደርስልን የለም። ግን አሁን ያለው ደረጃ በጣም የተሻለ ነው። አድኖም ጠንካራ ሰው ነው፣ አይዟችሁ ነው የሚለው።
በጣም በጣም
ዋኛውም በጣም ጎበዝ ሰው ነው። የበየዳው ሽማግሌው
አዎ።
በጣም ጠንካራ ሰው ነው ዋኛው።
ዋኛው የበየዳው ማለት ነው።
አዎ፣ እሱም በተመሳሳይ ደውላችሁ ልታበረታቱት ይገባል። እሱ ላይ ነው ተጽዕኖ ያለበት አሁን በተለይ ሎጂስቲክ አቅርቦት እሱ ላይ ምንም ነገር የለም በየዳ።
በዚህ በበየዳው።
አዎ።
አይ፣ ስለዚህ
እሱ ላይ ነው። ያው እሱ ብቸኛ ነው። ጦሩ እንደባለፈው የነበረው አሁን እንደገና መልሶ ማደራጀት ነው የሚሰራ ያለ እሱ ዋኛው። አሁን የተሻለ ውጤታማ እየሆነ ነው። ደህና ነው የሚቀጥል ያለ እሱ አሁን ወደፊት ነው የሚሄድ ያለ።
በጣም ጥሩ። በጣም በጣም ደስ ይላል። ቴዲ፣ እንግዲህ ታዲያ እንግዲህ እንዳልከው እስካሁን ድረስ ከአድኖ ጋር በተለያየ ቦታ በአካልም ተገናኝቻለሁ። እንደገና ደግሞ እንደው አስኳል አስኳል የሆነ ነገር አድኖ ማዕከል ሆኖ ሁላችሁንም አይዟችሁ እያለ እንደውም ብዙ ጊዜ መሪ የማፍራት አዳዲስ ብቻ ሳይሆን ነባሮቹን ጠንካራ ሰዎችን አደረጃጀታቸው በያሉበት ተጠናክረው አንድ ላይ ውጤታማ የሆነ ስራ ለመስራት ራሳችን እያጠናከርን ነው የሚለን። እና እንደው ብዙ ሰዎች እንዳልኩ በተለይ የኛ ሰሜን ጎንደር አሁን አንተ እንዳልከው ብቻ ሳይሆን ያለምንም ድጋፍ ነው እናንተ እዚህ ድረስ ያላችሁት። እኛ ራሱ እስከምንደርስ ድረስ ምንም አይነት ሌላው አካባቢ የሚደረገው አይነት ሰፊ የሆነ ድጋፍ የለም ለእናንተ በእኛ አካባቢ ላለው የፋኖ አደረጃጀት። እና ይህን ሁሉ ተጽዕኖ አልፎ እናንተንም አይዟችሁ ማለቱ በደባርቅም፣ በበየዳም፣ በጃናሞራም፣ አሁን ደግሞ ወደ አድርቃይ ወደዚህ ወደ ማይጠብሪ መስመር ያለውን ለማደራጀት መቼም አላረፈም። እና እንደው እስቲ ስለ አድኖ ምን ትለኛለህ? እንደ አመራር እና እንደው በፋኖ በእኛ ቀጠና እየሰራ ያለውን ስራ እንዴት ታየዋለህ? እንዳልከው ቅድም ትንሽ ገልጸኸዋል፣ ግን እስቲ እንደው አድኖን እንዴት ነው እንደ ጓደኛ እንደ ትግል አጋር እስቲ የምትገልጸው?
አዲኖ እጅግ በጣም ገራሚ ሰው ነው። በቃ ብቸኛ ታጋይ ማለት ትችላለህ። አዲኖ በቃ ከላይ አይዞህ የሚለው ያለ አይመስለኝም። እሱ ግን በቃ በስስር ያለውን አራቱን ሻለቃ የሚያደርገውና የሚሰጠው ትምህርት የሚሰጠን ሞራል በጣም የተሻለ ነው። አበረታች ነው አዲኖ። እስቲል በባለፈው እኔንም አዲኖን የበጌዳውን ዋኛውን ለማስመታት ከ1 ነጥብ በበላይ ተበጅቶ ነበር በመንግስት ዙሪያ። ሶስታችን ቢያስመጡ እኔ መጥቷል። ልጁን መግደል ምን ያደርጋል ማስተማር ይሻላል ብዬ ልጁ 350,000 ብር ተቀጥሮ የመጣው ነው። የሆኑ ልጆች ነው ይዞ አምጥቶ ሰጡኝ ለእኔ። በቃ እስከ ላከው ድረስ ከብሔራዊ ደህንነት ምናምን ሁሉም ነገረና እዛ የምንፈለገው ዋናው አዛዡ አዲኖ ዋሴ፣ ከዚህ ደግሞ የጠለምት ግንባር ሻለቃ መሪ እኔ ቴዎድሮስ አጀሜና ዋኛው ሶስታችን ብቻ ነን። እንግዲህ ተፈላጊዎቹ በብር የተበጀተልን ያን ሰውዬ ይዤ እንደገና ወደ ደባርቅ ነው የሰደድኩት። ሂዶ ግን እያስተማረ ነው ስላልገደልኩት አስተምር የሰደድኩት። በብር አትምጡ፣ አትገዙ፣ አታመልጡንም ብለን አስተምረን ለቀቅ ነው። እና አዲኖም ይሄ ነገር እንደሚከሰት መጀመሪያም ነግሮኛል አዲኖ። እና አዲኖ በጣም እዛ ቦታ ላይ ይህን አይነት ብዙ ፈተናዎች ወደ እሱ እየተወነጨፉ በብር የሚላኩ ቅንቡላዎችን እሱ በጣም ነው የሚቋቋም ያለ ጠንካራ ሰው ነው አዲኖ።
ይገርማል።
አይዟችሁ እያለ አራቱን ሻለቃ በደንብ አቋቁሞናል። እሱ አይዟችሁ ራሱ በቂ ነው። በቃ ለእኛ እንኳን እስካሁን ደህና ነን፣ ተተኳሽ ምናምን በቃ እኛ የተሻለ ነን ብያለሁ። የእኛ ግብአት በዛም በዛም እያዝን ወደዛ ወደዚህ የሚያምታቱ ነጋዴዎችን እየያዝን ከከዚህ ላይ በቃ ብዙ ነገሮችን አዲኖ እንግዲህ የአዲኖ ይሄ ነው አይደለም። በጣም ጠንካራ ሰው ነው። ይገባዋል። ይሄ ብርጌድ አዛዥ መሆኑ ያንሰዋል። አዲኖ ግን እስኪ ይሄን ቀን የተሻለ አድርገን አግፈጥፍጠን ነፃ ወጥተን ደግሞ እሱን የምንሸልምበት ምክንያት ቢፈጠር ነው የአዲኖን ነገር ነው እንጃ አልረሳውም።
በጣም በጣም ውስጥህ አለ ማለት ነው። በጣም አመሰግናለሁ። በጣም ከበቂ በላይ ነው የገለጽከው። እንዳልከው ጊዜው ሲደርስ የተሻለ ደረጃ ሲሆን ሁላችን የምንፈልገው ነገር ነው። አድኖ ብቻ ሳይሆን እናንተም በታሪክ የምትቀመጡበት ነገር ነው የሚኖረው እና የእናንተ ደግሞ የመሪዎቹ መኖር ትልቅ ነገር ነው ለእኛም ማለት ነው። By the way ለዛ አካባቢ ተወላጆች በየትኛውም ዓለም ላለን የሰሜን ጎንደር እንደ አማራ ደግሞ እንደ ማንኛውም አማራ የእናንተ መኖር ነው ያን አካባቢ አድኖ አይዟችሁ እንዳለው እናንተ ደግሞ ከበታች አይዟችሁ ብላችሁ ነው በውስራችሁ ያሉትን ኃይል የምታደራጁ ያላችሁት። እና እኔም እናንተን በጣም በጣም ላመሰግን ያለኝን ክብር ልገልጽልህ እወዳለሁ። ቴዎድሮስ እንዳልከው በጣም ነው የማመሰግነው ለምታደርጉት ነገር ማለት ነው። እና ከዚህም በፊት በኋላ ደግሞ እኛም ያው ያለንን ነገር ሁሉ ሳንሰስት እናንተን ለመደገፍ የምንችለውን ሁሉ እናደርጋለን፣ እያደረግንም ነው። በቅርቡ የምታዩት ነገር ይኖራል። እና ይሄን ያለው እንዳልከኝ እንዴት ነው በአጠቃላይ አሁን እንዳልከው በበየዳም ባሉት በጃናሞራም በናድኖም ጥሩ መናበብ አለ ማለት ይቻላል ማለት ነው። ትገናኛላችሁ በ communication?
በደንብ ነው የምንገናኘው። አሁን በባለፈው እንደጀመርኩልህ በየዳ ላይ እንደመበተን ብለው ነበረ የዋኘው ጦር።
አዎ።
ያንን በፍጥነት አዲኖ ጋር በመደዋወል በጃናሞራም በዚህ በእኛ በጠለምትም በዛም በሁሉም አጠቃላይ የተበተነን ጦር ሰብስበናል። ዙረን ሰብስበን መልሶ መደራጀት አደርገን አጠቃላይ ዋኛውን ሄደን አበረታተን በስብሰባ አግኝተነው ጦሩንም ወደ እኛ የገቡትን ወስደን አስረክበነዋል። አሁን እሱ የተሻለ ውጤት ነው የሚያመጣ ያለው። በደንብ ነው የሚራመድ ያለው። ወደፊት ነው የሚጓዝ ያለው።
በጣም ጥሩ፣ በጣም መልካም።
እና አዎ እዚህ ብቻ የተሻለ ነው እንግዲህ ለወደፊትም ወደፊት እንጂ ወደኋላ የሚል አቋም ማንም ሊኖረው አይችልም። ከዚህ የከፋ ነገርም ምንም ሊመጣ ስለማይችል ተወደደም ተጠላም የኛ በቃ የያዝነውን እየያዝነ ወደፊት እንጂ ወደኋላ የሚል በታሪክ ሊመጣ አይችልም፣ አናደርገውም።
በጣም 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 ደስ ይላል።
እንገሰግሳለን ወደፊት።
በጣም ደስ ይላል።
እኛም ተሰብስበን ስንወያይ አራት ሻለቃ በአንድ ብርጌድ ስንወያይ አዲኖ ሲያወያየን መነሻችን አማራ ያደረገው መድረሻችን ኢትዮጵያ መሆን አለበት። የግድም ይወድም ነገር ይሄ ግልጽና ግልጽ ነው። በዚህ ነው የምንጓዘው።
በጣም አመሰግናለሁ። እንደው ታዲያ አንድ ሌላ ጥያቄ የምጠይቅህ፣ አሁን እናንተ በዚህ በተከዜ ብርጌድ ነው ያላችሁት፣ ወደ ምስራቅ ጠለምት አካባቢ ማለት ነው። ወደ አድርቃይ አካባቢ እንዴት ነው የእናንተ በተለይ የጠለምት እንቅስቃሴ ወደዚህ ወደ ማይጸብሬ ግንባር ወደ ምዕራቡ ወደፊት ስራ ለመስራት አስባችኋል? እንደው እዛ አካባቢ ያሉትን አደረጃጀት ለማጠናከር አስባችኋል?
አዎ፣ ግልቤና ውስጥ አሉ ልጆች፣ እነሱን ሰደናል። አሁን ማይጸምሪ እስከ አድርቃይ እንደዋወላለን። አሁን እነሱን ለማቋቋም በደንብ አድርጎ የተሻለ ተደርጎ ለማቋቋም ለእኔ ነው የቤት ስራ የተሰጠ። አሁን አድርቃዮችን በደንብ እያጧጧፍን ነው። በቅርቡ ደግሞ እንግዲህ ወደ ተሻለ ደረጃ አደርሳቸዋለሁ ብዬ እታገላለሁ። አሉ ደግሞ የተሻሉ የተሻሉ ልጆች ጓደኞች እዛ ውስጥ።
Okay። አይ ጥሩ። በጣም ይሄን የጠየቅኩበት ምክንያት በተለይ እንደምታውቀው በድሮም በወያኔ ትግልም የኛ አካባቢ በኢህአፓም በብዙ እንትን የኛ አካባቢ የዛ የጠለምት አካባቢ ማህበረሰብ ሁልጊዜ ከጦርነት ተላቆ አያውቅም። ሁልጊዜ በጦርነት ውስጥ የኖረ ህዝብ ነው። እና በዚህም ደግሞ አሁን በውጭም ያሉ ብዙ የዛ አካባቢ ተወላጆች እንደው ይሰማቸዋል። እና ጠለምትን እንዴት አድርገን እናጠናክረው ያንን አካባቢ የተከዜን አካባቢ፣ ያው ጁንታውም እጁን መስደዱ ስለማይቀር ወደፊት በአጠቃላይ ያለው ችግር አንድ ብቻ አይደለም። ስርዓቱ መንግስት ብቻ ሳይሆን ብዙ አይነት ችግር ሊኖር ስለሚችል እንደው እንዴት አድርገን እናጠናክራቸው የሚል እንደው ሀሳብ ያላቸው ሰዎች አሉና ለእነሱ መልስ እንዲሆን የጠየቅኩህ። በጣም አመሰግናለሁ። በቃ እንግዲህ ለዛሬ ያለኝ ይሄ ነው። በጣም አመሰግናለሁ። ሰሞኑን ደግሞ እንግዲህ እንደዚሁ እየደወልኩኝ አልፎ አልፎ አንዳንድ ነገሮች እጠይቅሃለሁ እንደው ካላስቸገርኩ።
ችግር የለም። እንደዚህ ካልተናበብን እኮ የማይሆን ታሪክ ነው። እየተናበብን አይዞህ አይዞህም ጥሩ ነው። አይዞህም እራት ነው እኮ።
ልክ ነው፣ ልክ ነው። አይ እኔም ዛሬ ለአንተ እንደደወልኩልህ ትናንትናም ብዙ አይዞህ ያሉኝ ሰዎች አሉ። በተለይ እዚሁ የእናንተ አካባቢ ተወላጆች በጣም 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 በሞራል ተገናኝተው ከዚህ በኋላ እኛም አለን መልእክታችን አድርሱልን ያሉ ብዙ ወንድሞች አሉና ይህን ለአንተ ላደርስ እፈልጋለሁ። አድኖንም ደውለትና አመሰግነዋለሁ፣ ነግረዋለሁ ከአንተ ጋር እንደተገናኘን። በርቱ፣ እንበርታ። በቃ መጨረሻ መልእክት ካለህ እድሉን ልስጥህ፣ መደምደሚያ።
በቃ እንዲሁም እናንተው ከዛው ናችሁ፣ አይዟችሁ ካላችሁ እኛማ ዞሮም ገብተንበታል። ባህሩን ወጥተን ወደ ዳሩ እየደረስን ነው። እኛ እንግዲህ ወደ ላይ በቃ እየተሰቀልን ነው። ችግር የለውም። እናንተ ግን አይዟችሁ ልትሉን ይገባል። እኛም መሰለች በሌላም ቦታ ያሉን አሁን ደግሞ ወደ አስርጣይ ውስጥም በደንብ አደራጅቼ ስልካቸውን እሰጥሃለሁ። እዛ ላይም በተመሳሳይ እንዲሁ ከሳምንት በኋላ ሀበሬታ እንድትሰጥልኝ ነው የምለው። አመሰግናለሁ።
በጣም አመሰግናለሁ። በቃ እሺ፣ ደህና ዋል።
እሺ።
ቻው።